ከነ ጥርስ ውበትሽ ጥርስ ስታቀል ስንተኛ ነበርኩ አልሽኝ?
አንደኛ ፊት ለፊት ነበር።
የዳመራ ችቦ ሊማገድ ሲማገር፣ የመስቀል ችቦ እንጨት ሊማገድ ሲማገር፣ አንተዬ ቢቻልስ ትዝታን ሰብስቦ እንደ እንጨት ቢያነዱት እንዴት መልካም ነበር።
መስከረም ጠባ ደስ ይላል ደስ። መስከረም ጠባ ደስ ይላል ደስ።
ጸዲ እንግዲህ አዲሱን ዓመት በድንጋጤ ጀምረዋለች። ክቡራን የአባይ ቲቪ ተመልካቾች፣ ኢትዮጵያዊ በመሆናችን ብቻ የምንታደላትን 13ኛዋ የሆነችውን እንኳን ጳጉሜን ጨርሰን ዛሬ መስከረም 1 2018 ላይ እንገኛለን። እንኳን አደረሳችሁ፣ እንኳን አደረሰ። አባይ ቲቪ በዛሬው የአዲስ ዓመት የማን ይቀነስ ፕሮግራም እንግዶች ይዞ መጥቷል። ከባድ ዲቪዚዮኖች፣ ከበድ ያሉ፣ ለጥበቡ እድሜያቸውን የሰጡ፣ አሁንም እየሰሩ ያሉ፣ አሁንም ሌላም እንደገና በተጨማሪ በወጣትነታቸው ደግሞ አሁንም ለዚህ ጥበብ መስዋዕትነትን እየከፈሉ ያሉ ኢትዮጵያውያን እንቁዎች ከኔ ጋር ይገኛሉ። ከብሔራዊ ቲያትር፣ ከንጉስ አርማ፣ ንጉስ ንጉስ ንግስት ንግስት የሚሸቱ ተዋናዮች ከኔ ጋር አሉ። ማን ይቀነስን ዛሬ ፏፈሽ እንላለን። መልካም ቆይታ። ልክ እንደ ሁሌው ሰላም፣ ጤና፣ ፍቅር ለሰው ልጆች ሁሉ ይድረስ። አብረን እንኖር፣ አብረን እንክረም። አቦ ማንም አይቀነስ። አቦ ማንም ማንም አይቀነስ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ጥሪያችንን አክብራችሁ እዚህ አባይ ቲቪ ድረስ በዓላችን ለማክበር፣ የማን ይቀነስን ፕሮግራም ለማሳመር ጥሪያችንን አክብራችሁ ስለመጣችሁ በመጀመሪያ ከወንበር ተነስቼ መልካም
በፍጹም በፍጹም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ተራዊ ነኝ ነው።
ከነ ጥርስ ውበትሽ ጥርስ ሲታደል ስንተኛ ነበርኩ አልሽኝ?
አንደኛ ፊት ለፊት ነበር።
በዓል ነው ዛሬ። ዳቧችንን እንቆርስና
ያው ወራሽ ስለሆነ
ወደ ፕሮግራማችን እንሄዳለን። ወራሽ ስለሆነ
አዲሱ ዓመት የሰላም፣ የጤና፣ የስራ መልካም ፍሬ የምናጭድበት፣ ለሀገራችን ሰላም የምንመኝበት፣ ሰላም የሚመጣበት፣ የምንዋደድበት፣ ቀና ቀናውን የምናስብበት ዘመን ይሆንልን።
አሜን።
ሁላችሁንም እጅግ አድርገን እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሰን።
አሜን።
ለዚህ ነው ብሩኬ ቁረስ ያልኩት ለዚህ ነው።
በቃ።
ያው
መስከረም ጠባ ደስ ይላል ደስ።
እሺ፣ በድጋሚ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ የሚለው አባይ ቴሌቪዥን ነው። የዛሬ እንግዶቻችን መልካም ምኞታቸውን በማስቀደም ጨዋታችንን ወይም ውድድራችንን እንጀምራለን። አብራችሁን ቆዩ እባካችሁ እንግዶቼ ወደ ቦታችሁ። እንግዶቻችን እንኳን በሰላም ወደ አባይ ቴሌቪዥን መጣችሁ። መልካም በዓል። በድጋሚ ጨዋታችን ማን ይቀነስ ነው። ማን ይቀነስ የዙር ጨዋታዎች አሉት። አምስት የዙር ውድድሮች አሉን። ምንጊዜም ጨዋታችን ወይም ውድድራችን የምንጀምረው ከአንድ ቁጥር ነው። አንድ ቁጥር ደግሞ ኪዱ ናት። ከኪዱ ጥያቄያችንን ጀምረን ኪዱ የጠየኳትን ጥያቄ ከመለሰች አንዱ ጥያቄ 200 ብር ያሸልማል። ግን 200 ብሩ ወደ ባንካችሁ ገቢ የሚሆነው ከጎኗ ያለችው ቅድስቴ ባንክ ካለች ብቻ።
አደራ።
አደራ።
ስለዚህ
እጅሽ ላይ ነኝ እኔ።
ስለዚህ ለኪዱ ቅድስቴ ባንክ ማለት ግዴታ አለብሽ። መልሱ በትክክል ከመለሰች እኔ ካረጋገጥኩ ማለት ነው። ለቅድስቴ እንደዚሁ ተስፍሽ፣ ለተስፍሽቱ ለእህቱ ጸዲ፣ ለጸዲ እንዳ ለእንዳ ለቡቡ ለቡቡ ኪዱ ትያለሽ ማለት ነው። እንደዚህ ነው ዙሩ መሄደው። ምንጊዜም ለኪዱ እዚህ ጋር እንዳለ ዘሎ ባንክ ማለት አይችልም። ተግባብተናል ንግስቲቶቹ፣ ንጉሱም ተግባብተናል ይመስለኛል።
ያ።
አይ እንትን ተንኮል ስላለ አልልም። ባንክ አለ።
ሳናየው ብሩን።
ስለዚህ ለግራ ጎና አድልተሃል ማለት ነው።
በቃ ወደዚህ ነው በይልኝ አንቺ አደረሽ።
እሺ ለማንኛውም መልካም እድል መልካም ቆይታ ይሁንላችሁ የንጉስ አርማ ቤተሰቦች፣ መልካም በዓል በድጋሚ ውድድራችንን እንጀምራለን። መልካም ቆይታ ይሁንልን። ኪዱ ከአንቺ ነው የምጀምረው። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልገባችሁ ጥያቄ ካለ ይለፈኝ ይቻላል። ጥያቄው ይለፈኝ ማለት ወደ እሷ ወይም ወደ እሱ ይሂድ ማለት ነው ባጭር አማርኛ። ተግባብተናል። ጥያቄውን ትጠይቂ፣ ጥያቄው ካልመጣላት ወደ ጸዲ ሂድ፣ ይለፈኝ ካለ ጸዲ ጋር ይሄዳል ጥያቄው። እንደዚሁ እዚህ ድረስ ይመጣል ማለት ነው።
ስንተላለፍ ነው የምናምረው።
ኪዱ
ወይዬ ዴቪዬ።
አንድ የአደይ አበባ ራስ በስንት ቅጠሎች የተዋቀረች ናት?
በሰባት።
በሰባት አይደለም፣
9።
ዘጠኝም አይደለም፣
ስድስት።
ስምንት።
ስምንት ነው። በትክክል ተመልሷል። ባንክ ባንክ ባንክ
ባንክ። እኔ አልኩ ለራሴ፣ እኔ አልኩ ለራሴ መልሼ ባንክ።
ባንክ ብላለች። እሺ ጸዲ፣ በዊሊያም ሼክስፒር ተውኔት ውስጥ ተስፍሽ አለ ገና ከአሁኑ። በዊሊያም ሼክስፒር ተውኔት ውስጥ በመሐረብ ምክንያት ወደ ከረረ ግጭት ገብተው የዋናዋ ሴት ገጸ ባህሪ ህይወት የሚያልፍበት ተውኔት ምን ተብሎ ይጠራል?
ኦቴሎ።
ኦቴሎ ነው።
ባንክ ባንክ።
ባንክ ብሏል። እንዳለ እንዳለ ይሄን አባባል ትጨርስልኛለህ። ዶሮ ከጮኸ የለም ሌሊት።
ቆይ።
ዶሮ ከጮኸ የለም ሌሊት።
ቡሄ ከገባ የለም፣ ቡሄ ከወጣ የለም ክረምት።
በትክክል ተመልሷል።
ባንክ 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 ብለን።
አሁን ግን አለ። አሁን ግን ክረምት።
ዶሮቹ አዎ እንትን ሙደኛ ናቸው።
ዶሮ የፈረንጅ ስለሆኑ የፈረንጅ ስለሆኑ።
ዶሮቹ አይጮሁም።
በዛኛው ሰዓት ነው።
ሰዓቱ። እሺ ቅድስቴ፣ ቅድስቴ፣ በንጉስ ኤዲፐስ ተውኔት ውስጥ ግማሽ ሰው ግማሽ አውሬ የነበረች ገጸ ባህሪ ስሟ ማን ይባላል?
ይለፈኝ።
ፊክኒስ።
በትክክል ተመልሷል። በትክክል ተመልሷል። ወይ
ባንክ፣ I said ባንክ።
ባንክ አዎ።
እሺ ይቅርታ ግን ቃላቱን ይሄ ነው ብሎታል።
ሲፊኒክስ።
በትክክል ነው የተመለሰው። ሲፊኒክስ።
ያ።
አንዴ ያጨብጭቡለት ለተስፍሽ። በጣም አይገባ። እሺ እቱዬ፣ በሎሬት ጸጋዬ ገብረመድህን ተውኔት ውስጥ የዳምበል ገጸ ባህሪ በየትኛው ተውኔት ውስጥ ይገኛል? ዳምበል ዳንበል።
ሀሁ ወይም ፐፑ።
አይደለም።
ይለፍ።
እናት አለም ጠኑ።
ባንክ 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 ብለናል።
እናት አለም ጠኑ ነው።
እሺ።
እሺ ቡቡ፣ የአፋጀሽኝ ቲያትር ጸሐፊ ተውኔት ማን ይባላል? አፋጀሽኝ ቲያትር።
ወይኔ ብሩክ።
ልሄድ ሰዓቱ ሳይሄድ መሄድ ይቻላል፣ መሄድ ይቻላል። አሉ አሉ አሉ።
እሺ፣ ይለፈኝ።
የፍታሄ ነው።
ያ።
ቅድስቴ ባንክ ብላለች። ቅዲ ሰዓታችሁ አልቋል። ግን እኔ እንዴ ነውር እኮ ነው።
ተጭበርብረናል። አያልቅም እንዲህ ባጭሩ።
እነዚህ ሰዎች እንዴ
ምንም የቀረን ነገር የለም።
አይ እዚህ ጋር መሆን ሰዓቱ እኛ እያየ ነው መሆን ነበረበት። ካልሆነ
እንድናምናችሁ እያየነው መሆን ነበረበት።
Click ቢያደርግ ቆንጆ ነው።
ሰዓታችሁ አልቋል። አንደኛው ዙር ማለት 2 ደቂቃ ከ30 ሰከንዳችሁን በትክክል ተጠቅማችሁበታል። ለራሳችሁ ሞራል ያስፈልጋል። ይህ አንደኛው ዙር ውድድራችን ነው። የአዲስ ዓመት የ2018 የመጀመሪያው ሀ ብለን በ2018 በንጉሥ አርማ ቤተሰቦች ውድድራችን ጀምረናል። ይህ አንደኛው ዙር ውድድራችሁ ላይ ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል።
1400 ብር ወደ ባንካችሁ ገቢ ይሆንላችኋል። የዚህ ዙር ጠንካራ መላሽ ደግሞ እንዳለ ነበረ።
ኪዲ
እንዳለ።
እንዳለ ግን ስሙን አጥፍቶት አንዳለ ሆኗል።
እንዳ ነው።
እንዳ።
እንዲህ ሲያደርገው አጠፋት።
ዴቪ እንዳ ነው።
እንዳ።
አይደለም፣ አንዳ እኮ ነው።
እኔ አይደለሁም፣ እኔ አላየሁትም።
ጫፏን አጥፍታ
እንዴ ዴቪ ይስተካከላል? አላስተካክለውም። በእስክሪብቶ
አሃ፣ እንዳሻው
እንደ
አጠፋው ማለት ነው።
ለማንኛውም የዙሩ ጠንካራ መላሽ እንዳለ ነበር። ይህ ማለት 6 ቁጥር ላይ ያለውን እንዳለን መቀነስ አትችሉም።
አምጠቂኝ።
አይቀነስም።
እኛ እያለን
6 ቁጥርን መቀነስ ካካ ነው፣ እፉ ነው።
እፉ ነው።
6 ቁጥር እንዳለ ደግሞ የፈለከውን ቁጥር የመቀነስ ሙሉ ስልጣን
መጣች።
ዴቭ
ታመራርዘኝ።
ይቀነስ። ቁጥር አዘጋጁልኝ ከስራችሁ ያለው ተስፍሽ አዘጋጅቷል። እቱ አዘጋጅታለች።
ወይኔ።
ኪዱ አዘጋጅታለች። ቡቡ ድሮን ያዘጋጀው ጸዲም አዘጋጅታለች። ቅድስት አይቻልም።
ራስ መቀነስ አይቻልም አይደል?
ራስ
ለምን?
አይቻልም።
ቅድስት ብቻ ነው የቀረችው።
አዘጋጅቻለሁ።
ጨረስሽ እንግዲህ?
ቅድስቴ ነው የቀረችው። እሺ አዘጋጃችሁ።
አዎ።
የት አለ?
እኩል ነው የምታወጡት። እሺ።
እሺ።
አውጡት። አይቱ።
ብቻውን ማንም ሰው እንዲቀር አልሻም።
327 የለንም። አንድ ቁጥር ምረጭልኝ። ያዙ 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 ያዙ፣ ግዴታ ነው። አንድ ቁጥር ምረጭልኝ። 5 5 ይታየኛል፣ 7 ይታየኛል፣ 7 ይታየኛል፣ 5 ይታየኛል፣ 3 ይታየኛል። እቱ እስካሁን አላወጣችም።
አወጣለሁ።
ያዙት ያዙት ያዙት። እቱ ቶሎ በይ። 7። እሺ ጸዲ፣ 6 ቁጥር አይቀነስም ብያለሁ እኮ አልሰማችሁኝም?
እንዳለን ነው።
ቁጥር መቀነስ አይቻልም እንዳለን 6 ቁጥር እንዳለን መቀነስ አይቻልም።
ብዙ የመለስኩት እኔ ነኝ።
ጠንካራ ተወዳዳሪ ነበር የዙር።
እትዬ መልሽ።
ወደሚቀጥለው ዙር ያለ ማጣሪያ ያልፋል እንደማለት ነው ባጭር አማርኛ። 7 ያዙት፣ ተዉ። 3 5 ቁጥርና 3 7 ቁጥሮች ይታዩኛል። ይህ ማለት 3 3 አቻ ቁጥሮች አሉ። ቅድስቴ ታወርጇለች። 3 ቁጥር ያዙት እናንተ ሌሎቻችሁ ከቅድስት ውጭ። 5 5 7 7 7 5። ይህ ማለት 7 ቁጥርና 5 ቁጥር ለተቀናሽነት እጩ ሆነው ቀርቧል ማለት ነው። ያዥው ጸዲና ቡቡ ማለት ነው። ይሄ ሲሆን ምንድን ነው የምናደርገው መሰላችሁ? በማን ይቀነስ የጨዋታ ሕግና ስርዓት መሰረት የዙሩ ጠንካራ መላሽ ማን ነው ብለን እንጠይቃለን። የዙሩ ጠንካራ መላሽ ደግሞ እንዳሽ ነው። ስለዚህ ይህን judgment ወይም ይህን ፍርድ የምንሰጠው ለእንዳለ፣ ሌሎቻችሁ ታወርዳላችሁ።
አይተናነስም።
ሌሎቻችሁ አውርዱት። ከእንዳለ ውጪ፣ ከእንዳለ ውጪ።
ኧረ
ያዘው ያዘው። ከእንዳለ ውጪ ሌሎቻችሁ አውርዱ። እንዳሽ ወይም እንዳ
ወይ ዴቪ ቁጥር መያዝ አይቻልም አይደለ? በልቤ ይዤ ምን ማለት ይችላል?
ዘውድ ጎፈር ናቸው። ዘውድ ጎፈር ናቸው።
ደግሞ ሐኪም ይጠራል። አንተ ደግሞ ገና
ሁለት አማራጮች እሰጥሃለሁ።
እስቲ ስጠኝ።
የመጀመሪያው ሀሳብን የመቀየር ሙሉ መብት አለ። ሀሳብን ያለመቀየርም መብት አለ። ማን ይቀንስ?
ጸዲ ትቀነስ።
5 ቁጥር ሀሳብ ለው ተደርጎበት የመጀመሪያዋ ተቀናሽ መልከ መልካሟ ውጅቷ ነው ምልክቷ ለስላሳ ነው ሰውነቷ።
አመለጥሽ ማለት ነው።
ወዴት ወዴት ወዴት። ጸድዬ ስለመጣሽ ደስ ብሎኛል።
መስከረም ጠባ ደስ ይላል ደስ።
እሺ አሁን ወደ ሁለተኛው ዙር ውድድራችን ተመልሰናል። በመጀመሪያው ዙር ጸዲን ተቀናሽ አድርገናል።
ማን ባንክ ይልልኛል?
እኔ ነኝ ማለት ነው አይደለ?
ጸዲ ተቀናሽ ተደርጋለች።
ያው ቀጣዩ።
ለእቱ እንዳሽላል ማለት ነው። ቀላል እኮ ነው። እቱ ባንክ ብላለች። እቱ መሬት ውስጥ ማር በመስራት የምትታወቋ ንብ ማን ትባላለች?
አላውቅም።
እኔ የምታውቀው ከሆነ እድል መስጠት ትችላላችሁ።
ጸድዬ እጅ ቀኝ እጄን ሰጥቼሻለሁ።
አይ እሱ ጋር ነው፣ እንዳሽ ጋር ነው። አንቺ አላውቅም አይለፈኝ ብለሻል አንቺ።
እሺ።
ስለዚህ እንዳሽ ጋር ነው። እንዳሽ ከመለስክ መለስ፣ ካለመለስክ እድል ስጣት።
አንተ አይቆረጥብን ምንም እንትን አይልም አይደለ? ጣዝማ ማር፣ የጣዝማ ማር እንትን ጉንዳን
እኮ ማን ነው የምትባለው?
My God እኔም እኮ ጣዝማ የጣዝማ
ጣዝማ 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 ንብ በቃ እኮ ተመልሷል እኮ ጣዝማ ማር የምትሰራ ጣዝማ ንብ ናት።
ተይዞልሃል። ባንክ በል አንተ።
ባንክ ብያለሁ።
እሺ።
ጣዝማ ንብ።
ጣዝማ ጉንዳን አላለም።
እሱን እርግጠኛ ነው።
እኔ ከጉንዳን ጋር ያላችሁ relation
እና ተዋናይ አይደል በመሬት ውስጥ። እሺ እርግጠኛ ስላልሆንኩ ነገር።
ጣዝማ ጉንዳን
እሺ።
ቡቡ፣ በሬ፣ ግመል፣ በሬ፣ ግመል፣ ከነዚህ ውስጥ ሻኛ የሌለው የቱ ነው?
በሬ፣
ግመል፣ ሻኛ የሌለው የቱ ነው?
ሁለቱም አላቸው።
ሁለቱም አላቸው። ሁለቱም አላቸው።
የሆነች ትሪኳን ውስጥ ካለ።
ጳጉሜ በየስንት ዓመቱ ነው ስድስት የምትሆነው?
በየ4 ዓመቱ።
በየ4 ዓመቱ በዘመነ
ዮሐንስ።
ባንክ።
ተመልሷል።
ባንክ ብቻ ነው።
ኪዱዬ፣ ነፍስ የለውም ሁለት እግር አለው ማን ነው? ነፍስ የለውም ሁለት እግር አለው ማን ነው?
ንገረኝ።
ንገረኝ። ተስፍሽ።
መሰላል።
መሰላል ሁለት እግር።
አይ ብዙ ነው መሰለኝ።
አይ ሁለት እግር ነው ያለው።
ግን ጥያቄው እሱ አይደለም።
Okay ሌላ እሺ።
ሌላ አለ።
ግን ያሰጣላ
ነው።
We are rich.
ግን ያስኬዳል።
አሻሚ ነው ይያዝልን።
አሻሚ ነው።
አዎ ይያዝልን።
በአሻሚነት ይዤለታለሁ።
ባንክ በይ አንቺ ተፈራው።
ባንክ በይ፣ ባንክ ባንክ ባንክ።
ግን ጥላ ነው ጥላ።
ግን ምን?
አይ አንድ እግር ነው ያለው።
ነፍስ ጥላ ከየት መጥቶ
ጥላ ነው።
እንትን ሁለት እግር አለው እንትኑ
ቀጥላ አራት እግር አለ ልትል ነው።
ሁለት እግር አለው። ሁለት እግር አለው ነፍስ የለውም።
እኮ ነው
በቃ መሰላል ነው እኮ።
በዛ ነው ያዘው።
ከመሰላል የተሻለ አሻሚ።
ሰውየውን ስገለው እኮ ግን ነፍስ የለውም። ሁለት እግር አለው።
ሰውየው ምን ለብሷል?
የሞተ ሰው ይሆናል።
ሰውየው ምን ለብሷል? ሱሪ ነው።
ና አልፏል። እዛ አልፏል። መሰላል ተይዟል። ቅድሙ አለ።
እሺ የቅድሙንም ይዘንልሃል። ሱሪ በሚለው እንይዝልሃለን። ተስፍሽ ለአንተ ነጥብ እንሰጣለን።
መሰላል ላይ የወጣው ሰውዬ
እሺ ማንን ነው የምጠይቀው? ተስፍሽን ነው የምጠይቀው። ነጥብ ሰጥተናል አንተ። ስለዚህ ባንክ በሚለው አንተ ጋር ነጥቡም ስላለ ባንክም በሚለው ተስፍሽ አንተ ጋር ነኝ። ተስፍሽ፣ ባልና ሚስት በጋራ የሚበሏት የዶሮ ስጋ ምን ተብሎ ይጠራል?
መቋደሻ።
መቋደሻ። ባንክ ተመልሷል። ባንክ ብላለች። እቱ አባቷ እውነት ይወዱኛል፣ ብዙ ጊዜ ይጋብዙኛል፣ ብዙ ጊዜ ጋብዘውኛል። ይቅርታ፣ አባቷ እውነት ይወዱኛል፣ ብዙ ጊዜ ጋብዘውኛል፣ ቤታቸው በሄድኩ ቁጥር ታሪኬን ይጠይቁኛል እያለ የሚቀጥለው monologue የት ተውኔት ውስጥ ይገኛል?
አላስታውስም።
Monologue ነው።
ኦቴሎ።
ኦቴሎ ነው። ትክክል ተመልሷል። ኦቴሎ ነው። ቡቡ ባንክ ብሏል። ቡቡ ባንክ ብሏል። ቡቡ ሰዓታችሁ አልቋል። 2 ደቂቃ ከ20 ሰከንዳችሁን ተጠቅማችሁበታል። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል ብያችኋለሁ። 2 ደቂቃውን ከ20 ሰከንድ ተጠቅማችሁበታል። በጨዋታ ጊዜ በጭፈራው ሰዓት ላይ ሰዓታችሁ እንደተጠበቀ ነው፣ ይያዝላችኋል። በጥያቄ ሰዓት ብቻ ነው ሰዓቱ ሄደው።
ጫማ በማውልቅ ሰዓት።
እሱን እንደይዘው እንግዲህ እናስብበታለን። ለማንኛውም ሁለተኛው ዙር ውድድራችን አልቋል። ወደ ሶስተኛው ልንሻገር ነው። ከዛ በፊት ግን በዚህ በሁለተኛው ዙር ውድድራችሁ አሁንም ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቀድሙ 1400 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኖላችሁ። የዚህ ዙር ጠንካራ መላሽ ደግሞ
እንዳ
ነው እንዴ?
ንጉስ ነኝ። እሺ ሰዓታችሁ አልቋል።
እንደ
1400 ብር አግኝታችኋል። 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ደግሞ ተስፍሽ ነው ብለናል። ተስፍሽን መቀነስ አይቻልም ማለት ነው። ይህ ማለት ተስፍሽ ግን የፈለግከውን ሰው የመቀነስ ሙሉ ስልጣን ተሰጥቷል። ማን ይቀነስ? ቁጥር አዘጋጁልኝ ከስራችሁ። አለች። ማን ዳቦ ይብላ ቁጭ ብሎ?
ወይና።
ጸዲ ትብላ እስከዛው።
ጸዲማ እየበላች ነው። ሌላ
ለምን እናቴ?
ምንድን ነው? ንገሪያት፣ ንገሪያት። ሞተሻል ጸዲ፣ ጸዲ ሞተሻል። ንገሪያት። አረቧ ንገሪያት፣ አረቧ ንገሪያት።
እንዲሁም ባላንጣ
በምክክር አደረጉት እንዴ?
አይደለ እያሳቁኝ ነው።
እሺ አዘጋጃችሁ?
አይ የአማነ ነው። እንዴት 1200 ሰው ምናምን። እኛ አሁን ከእሑድ ሌላ ቀን እየፈለግን ነው ለመስራት።
ሁለቴ በሳምንት አዎ፣ በሳምንት ሁለቴም ቢሆን።
ለማዳረስ። እንደዛ ከሆነ የቲያትር ቤቱ ተውኔት ነው።
አዎ።
የቲያትር ቤቱ ነው እንዴ?
የእናንተ ቢሆን ሸቀላችሁ ልትል።
ማን ይቀነስ? ቁጥሩን አውጡት፣ እኩል አውጡት፣ እኩል። ከሰው አትጣይ ቅድስቴ፣ ከሰው አትጣይ። ምን አጋጨሽ ቅድስቴ? ከሰው ጋር ምን አጋጨሽ ቅድስቴ? ምን አጋጨሽ ከእንዳሽ ጋር?
እኛ እንቀንስ።
ሁለት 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 ሁለት። ይህ ማለት አራት ሁለት ቁጥሮች ናቸው። በአብላጫ ድምፅ ሁለተኛው ተቀናሽ ቅድስቴ ተቀናሽ።
እንወድሻለን።
ኪዲዬ ስለመጣሽ ደስ ብሎናል። ንግስት አታለቅስም።
ዳቦ ቢይዝ።
እሺ እባክሽ ትንሽ እስኪ ካንቺ ጋር መልካም ምኞትሽን እንኳን አደረሳችሁ ትችያለሽ።
እሺ ዴቪ።
ልጆች፣ ቤተሰቦች ካሉ thank you ም ይቻላል።
እሺ።
እድሉን ሰጠሁሽ።
አመሰግናለሁ ዴቪዬ። ለአንተም ለቤተሰብ መልካም አዲስ ዓመት ይሆንልህ። እንግዲህ ጓደኞቼ ሁላችሁም መልካም አዲስ ዓመት ይሆንላችሁ። አባይ ቲቪ ማን ይቀነስ ፕሮግራም ስለጋበዛችሁን በንጉስ አርማ ስም በጣም አመሰግናለሁ። ሌላው ንጉስ አስተባባሪያችን ንጉስ እንደ ልጅ እየተላከን ነው።
እንዳታለቅሽ።
ንጉስ በጣም እንደ ልጅ እየተላከን ለተሼም ለእኛም ለቲያትር ቤቱም ለሁሉም ሰው ታዛዥና ቅን የሆነ ልጅ ነው። ንጉስ በጣም ብዙ ነገር ነው ያደረክልንና በጣም እናመሰግናለን። በንጉስ አርማ ስም በጣም አመሰግናለሁ። ሌላው እንግዲህ ቤተሰቦቼን በጣም አመሰግናለሁ። ደጋፊ አጋዦቼ ናቸው። በዚህ ሙያ ላይ በኖርኩበት ዘመን ሁሉ ሁልጊዜም አበረታቶቼ፣ የመጀመሪያ አድናቂዎቼ ቤተሰቦቼ ናቸው። በጣም አመሰግናለሁ። አሜንና ቅዱስ በጣም መወዳቸው ልጆቼ ናቸው።
እንደኔ አሜንም ቅዱስም አሉ ቤት።
በጣም መወዳቸው ልጆቼ ናቸው። እኔ ብርሃኖቼ፣ ዓለሞቼ እላቸዋለሁ። የእነሱ መኖር ለእኔ ህይወትን ሁልጊዜ ተስፋ አድርጌ እንድቀጥላት አድርገውኛልና ለልጆቼ መልካም አዲስ ዓመት እመኛለሁ። ልጆቼ ደግሞ በሰላም የሚኖሩባት ሀገር እንድትኖረኝ እግዚአብሔር መድኃኔዓለምን ሀገሬን ሰላም እንዲያደርግልኝ ጠይቃለሁ። አመሰግናለሁ። ለሁላችንም መልካም አዲስ ዓመት ይሁንልን።
በክብር ሸኙልኝ።
መስከረም ጠባ ደስ ይላል ደስ።
አሁን ሶስተኛው ዙር ውድድራችን ላይ ደርሰናል። በሁለተኛው ዙር ሰዓታችን ያለቀው ኦቴሎ ተመልሶ ነው። ኦቴሎ እንደሚመለሰው እንዳለ ነው። እንዳለ ደግሞ ሲመልስ ቡቡ ባንክ ብሏል። ስለዚህ ቡቡ ጥያቄ ጀመረው ማለት ነው።
መልካም።
ዝግጁ ነህ?
በጣም።
እሺ ቡቡ፣ ከባህላዊ መጠጦች ውስጥ ተጣለ የሚባለው ምንድን ነው?
ጠጅ።
ጠጅ ነው።
ባንክ።
ተመልሷል። ባንክ ብላለች። ኪዱ ኪዱ፣ ንጉሥ ሰለሞን ለንግስተ ሰባ የሰጣት በጣም የታወቀ ስጦታ ምንድን ነው?
ቢጫ ወርቅ።
ቢጫ ወርቅ ምንድን ነው የሚባለው? ሚያግዛት እሷ ላይ የሚያግዛት እንቁ ለጣትሽ፣ እንቁ ጣጣሽ ማለት ነው።
እንቁ። አደከኝ አንተ ግን በጣም ነው የታደከኝ።
እሺ ተስፍሽ፣ የለውዝ ፍሬ ምን ላይ ይበቅላል?
ተዘጋጀ። ቶሎ።
የለውዝ ፍሬ መሬት ውስጥ።
መሬት።
ባንክ።
ተመልሷል።
በጣም።
የእውነት?
አዎ። አንሶታ ትሰጠኛለህ። ድሮ በሽሪሚሪ የሚባል ጣሳ ነበር፣ ረጅም በ10 ሳንቲም የሚሸጥ በእኛ ጊዜ።
ሽሪሚሪ ጣሳ ለውዝ 10 ሳንቲም።
አሁን በሾርባ ማንኪያ ነው።
ድሮ በሽሪ
ሽሪሚሪ ጣሳ የሚዶ።
እኮ ገርሞኝ እኮ እኔ እንትኑ silver ኡ።
አዎ።
አንተ ደርሻለሁ እንዴ?
ስሙ ራሱ
እቱ
ተሰላ።
አይ ሸሪመሪ ካወቅኩኝ ተሰላ ይላል።
አዎ፣ ዘመንኛ ቢቢ።
አይ ወተት እናመጣ ነበር ድሮ በሱ።
አዎ፣ እንደሱ።
እቺ የሆነች ክርክር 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 ያላት ወገቧ ላይ እቱ ባንክ ብለሻል።
አለ ባንክ።
ብላለች።
I said already.
እሺ፣ እቱ መተግበሪያ የሚለው ቃል ወደ እንግሊዘኛ ሲተረጎም ምን ሊሆን ይችላል? መተግበሪያ።
App, application.
App ወይም application።
Application.
በትክክል ተመልሷል። እንዳለ ባንክ ብሏል። እንዴ መሰንቆ፣ ክራር፣ በገና ላይ የምናገኛቸው ክሮች ምን ተብለው ይጠራሉ? ክሮ መሰንቆ፣ በገና፣ ክራር ላይ የምናገኛቸው ክሮቹ ምንድን ነው የሚባሉት?
ቅኝት።
አሃ።
ይለፈኝ።
አሃ።
ይለፍ።
ጭራ።
ጭራ አይደለም።
እንዴ?
ምንድን ነው የሚባሉት?
ቆይ አልገባኝም።
ምኖች ናቸው የሚባሉት?
ክሮቹ ራሳቸው።
ክሮቹ
ከምንድን ነው የሚሰሩት ነው?
አላልኩም። ምን እንላቸዋለን?
ስም አላቸው ነው። እኔ እንጂ።
አውታር ነው። በትክክል ተመልሷል። ኪዱ መልሳለች። ኪዱ አውታር ነው የምንላቸው።
ኦ ልክ ነው።
ተስፍሽ፣ የሐምሌት ተውኔት በውስጡ ስንት ገቢሮች አሉት? የሐምሌት ተውኔት በውስጡ ስንት ገቢሮች አሉት? ባለ ስንት ገቢር ተውኔት ነው የሚባለው?
ባለ አምስት።
በትክክል ተመልሷል። ባለ አምስት ገቢር ተውኔት ነው። አንደኛ
አንደኛ ነን።
አናቷ ላይ ነው ያስቀመጣት። ያረጋት
Nice.
ተስፍሽ።
ባለ አምስት ገቢር ነው።
Wow።
አንበሳ ተስፍሽ።
እቱ ሐምሌትን ሳልጠይቅ ነበር ሰዓት ያለቀ፣ ግን ተስፍሽን መጠየቅ አለብን ተብሎ ነው።
ባንክ ብላለች። ለዚህ ነው ቅድም እንትን ሲል ቶሎ አላለቀም።
ሰዓታችሁ አልቋል።
ካሉ አሉ።
የሶስተኛው ዙር ውድድራችን እዚህ ላይ ተጠናቋል። ይህ ማለት ወደ አራተኛው ዙር ውድድራችን የ2018 የመጀመሪያውን ውድድር ወደ አራተኛው ዙር ልንሸጋገር ነው ማለት ነው። በዚህ በሶስተኛው ዙር ውድድራችሁ ስድስት ጥያቄ መልሳችሁ 1200 ብር አግኝታችሁ
እየቀነሳችሁ
ከቅድሙ 2800 ብር ጋር ወደ
6000 ነው ማለት ነው።
አይ 10 አካባቢ፣ 10 አልደረሰም።
ከቅድሙ 2800 ብር ጋር 4000 ብር ወደ ባንካችሁ ገቢ ይሆኑላችሁ።
መቶ ብር።
4000 ብር ነው የሆነው። የዚህ ዙር ጠንካራ መላሽ ደግሞ ከኪዱ ጋር እኩል ጥያቄ መልሰዋል ተስፍሽና ኪዱ። ግን ኪዱ ስለመለሰች ተስፍሽ ባንክ በማለት ስለሚበልጣት ራሷ መልሳ ባንክ በማለት ኪዱ የምትበልጠው ኪዱ ተስፍሽ የምትበልጪው ቡቡ መልሶ ባንክ ብትኖረው ነበረ።
እኮ ባንክ ልበልና እኩል
አየሽ
ብያለሁ እኮ አልቆጠርክልኝም እንጂ።
በይለፈኝ እኮ ነው። ምኑን ብዙ ምኑን ልቁጠረው? የለፈኙ ልቁጠረው?
አይሁን።
እሺ። ስለዚህ የዚህ ዙር ጠንካራ መላሽ አሁንም ተስፍሽ ነው። ተስፍሽን መቀነስ
አይቻልም።
ማን ይቀነስ?
አይደይ
ቁጥር አዘጋጁልኝ።
መጣ።
አይቻልም፣ አይቻልም፣ አይቻልም። እባካችሁ ሸፍጥ አይቻልም።
ይሄን edit አድርገው።
ያዙ፣ አዘጋጁ፣ አዘጋጁ።
በጣም አይ፣ ወይ በጣም ነው የሚያስጠላው።
አው አውጡት፣ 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 አውጡት እንዳለ እንዳለ 7 7 2 1 4 2 7 ቁጥሮች ይታዩኛል።
ሁለት
ይህ ማለት የሶስተኛው ዙር ተቀናሽ ቡቡ መኖር ጥሩ ስለመጣ ደስ ብሎናል። ጓደኛዬ፣ ወዳጄ፣ ቅን ሰው፣ ፍርሃ እግዚአብሔር ያደረብህ፣ ለሁሉም ታዛዥ፣ መልካም፣ በብዙ ቃላት ልትገለጽ ትችላለህ።
በጣም
ባህሪ ይገርመኛል። ሽመልስ በቀለ የሆነ ጊዜ ሰውን ግለጽ ሲባል እኔን ነው ሲያዩት ትንሽ ለመራቅ ለመቅረብ የማይመች የሚርቁት ግን ሲቀርቡት ብዙ እንጨት የማይፈጅ ብሏልና አንተ ነህ እንጨት የማትፈጀው፣ ብዙ እንጨት አትፈጅም ለመቅረብ። ስለመጣ ደስ ብሎኛል፣ ስላገኘሁም ደስ ብሎኛል። እባክህ ከአንተ ጋርም ልክ እንደ ወዳጆችህ ትንሽ ነገር እናውራና እንለያይ።
እኛ እንዴ እናመስግነው ቡቡን።
በጣም
ይመቻል አይደለ ባህሪው?
በጣም።
አዎ፣ ትክክል ነው አገላለጼ ማለት ነው።
በጣም Thank you.
በተለይ እኔ አልባሽ
ካልቀረብከው ካልቀረብከው
እ? የሚመቸው
አባትና ልጅ ስለሆኑ እንደፈለጉ በመሀል
ዴቭ በዚህ መሀል እንዳገባ
በአባትና ልጅ
የቤተሰብ ድብድብ ነው።
እሺ፣ አክብራችሁን እዚህ አባይ ቲቪ ላይ ማን ይቀነስ ፕሮግራም ላይ ስለጋበዛችሁኝ በጣም በጣም አድርጌ አመሰግናለሁ። ይሄንን ፕሮግራም ለሚከታተሉ ሰዎች ሁሉ በሀገር ውስጥም በውጭም ያሉ ሰዎች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ማለት እወዳለሁ። ከዛ ባሻገር ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ እንኳን ለዚህ በዓል አደረሳችሁ ማለት እወዳለሁ። ከዛ በጣም ሁሌም ካፌ ለማይጠፋው ለአባቴ ለምናሴ፣ ለአረጉሻም ለወንድሞቼም እንኳን አደረሳችሁ ማለት እወዳለሁ። እና እኔን እዚህ በመድረስ ውስጥ ምክንያት ከሆኑት ሰዎችና አካባቢዎች አንዱ ጣሊያን ሰፈር ነው እና ይህም ፕሮግራም ለምትከታተሉ በሀገር ውስጥም በውጭም ላላችሁ ሁሌም ካፌ የማይጠፋው የሰፈሬ ስም ጣሊያን ሰፈር እዚህ ለመቆሜ ምክንያት ሆናችኋልና በጣም በጣም አድርጌ አመሰግናለሁ። ሁሉም ደግሞ ሲሰበሰብ ለአምላኬ ለጌታዬ ለኢየሱስ ክርስቶስ እንዲሁም ደግሞ እሱን ጠርቼ እሷን አለመጥራት አልችልምና ለእናቴ ለእመቤታችን ለቅድስት ድንግል ማርያም ምስጋኔ ከፍ ያለ ነው። ከዛ ባሻገር ለዚህ crew፣ ለንጉሥ አርማ crew፣ ለደራሲውም ላዘጋጁም ለሁሉም crew ዎች እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እወዳለሁ። ቅድም ኪኩ እያነሳች ነበረ ስለ ትዜ። ከትዜ ጋር አብሮ ሁሌም አብሬው ስቆም ልክ እንዳሁኑ አባትና ልጅ ተብዬ ስጠራ በጣም በጣም ልዩ ስሜት ነው የሚሰማኝ። ከተስፍሽ ከአባቢ ነው ምለው እኔ በጣም ከልቤ በዚሁ እውነት ነው።
መታደል ነው አብሮ መተወን።
ሁለተኛ ቲያትሬ ነው አሁን ከሱ ጋር አንድ አዘጋጅቶኛል። ሁለት ቲያትር ላይ ደግሞ በትወና አባትና ልጅ ሆነን ሰርተናል። በትወናው ዓለም ውጭም ደግሞ አባትና ልጅ ነንና በጣም በዚሁ አጋጣሚ በጣም ከልቤ
Thank you, father.
ያለኝን ምስጋና ለሱም ለብጽዬም ለፍቅርም ቤተሰብ ነኝና እነሱም ቤተሰቦቼ ናቸውና እንኳን አደረሳችሁ ማለት እወዳለሁ።
Thank you። የቀረ ነገር አለ?
የቀረ ነገር የለም።
መስከረም ጠባ ደስ ይላል ደስ።
እሺ፣ አሁን ወደ አራተኛው ዙር ውድድራችን ተመልሰናል። በሶስተኛው ዙር ውድድራችን ቡቡን አሰናብተናል በመዝሙር። አየሽ፣ እፎይ፣ መንፈስ ሲታነጽ መንፈስ ሲታደስ እንደዚህ ነው። ወደ መዝሙር ነው የምትሳበው እና ጥሩ ነው ለማለት ፈንሻ እየበላ አባቴ ፈንሻ እየበላ ዳቦም እየበላ
ጥያቄው ቀርቶብኝ ብዘምር እንደ ሀሳብ ማለት ነው።
እችን ነገር ያዟት እንደ ሀሳብ። እሺ፣ ሰዓታችን ያለቀው እቱ ባንክ ብላ ነው ተስፍሽ መልሶ። ስለዚህ ጥያቄያችን የምንጀምረው ካንቺ ነው። ሰዓታችሁ እየፈጠነ ነው። 10 ሰከንድ፣ 20 ሰከንድ፣ 30 ሰከንድ ተቀንሷል። ይህ ማለት አሁን ያላችሁ ለዚህ ዙር 2 ደቂቃ ብቻ ነው ማለት ነው።
ቶሎ ጠይቀኝ።
10 10 ሰከንድ ተቀንሶባችኋል። 10 10 10 30 ሰከንድ። ስለዚህ 2 ደቂቃ ነው ያላችሁ ማለት ነው።
እንዴ ጠይቀኝ እንጂ።
ከ2 ደቂቃ ከ30 ሰከንድ አይደል የጀመርነው?
እኛ ባላጠፋ ነው ግን እነሱ ለምን
ሰዓታችሁ የሚቀንስ እኛ የዚህ እየመለስን
እኮ ተቀንሰው
ሰዓት ቀንሰው።
ለማንኛውም ባንካችሁ ስንት ብር አላችሁ?
ስድስት።
ኧረ አራት ነው።
10,400።
ወይስ target ኣችሁ ነው?
በቃ እንደ ታይቶት ነው ተስፍሽ።
ሰዓት እየቀነስክ
ስድስት ነው ማለት ነው።
እቱ ከአንቺ ነው የምጀምረው።
እሺ።
የሰዓታችሁን እየተጠቀማችሁ እቱ ግማሽ ሚሊየን በሌላ አጠራሩ ምን ተብሎ ይጠራል? በሌላ አጠራሩ?
500,000።
500,000 በትክክል ተመልሷል። ዶሮ ስንት ጣት አላት? የሚባል የለም።
እሺ።
ይደርሳል።
አምስት ነው።
አምስት አይደለም።
10 በዚህ አምስት አራት አራት ስምንት።
እንዴ?
ስምንት ነው።
ኧረ 10 አለች እኮ፣ ያው አምስት እኮ አይደለም ማለት እኮ ነው። አዎ ስምንት አራት ነው። ትክክል ተመልሷል።
አራት ነው ያላት።
ባንክ ብሏል ተስፍሽ።
አራት አራት ነው።
አይ አንተ የምታውቃት ዶሮ አንዷ ነበረ ትርፍ ጣት ነበራት።
አይ AI ነች መሰለኝ እኔ።
አይደለም፣ ከላይ ያለችውን ቆጥሮ መሰለኝ።
አዎ እዚህ ጋር ጎን አላት።
ሲወጣ
አይ እሱ
አትሄድበትም እንዳለ የምትሄድበት መነጋገር።
ኧረ አላረባ ባረባ ጥሩ ነበር። ማን አቅምሶኝ ማን አቅምሶኝ።
ተስፍሽ፣ heliport ሄ አሁያ ሄ heliport የምን ትራንስፖርት አይነት ወይም ማረፊያ ነው? Heliport።
ኤርፖርት ነው።
ኤርፖርት አለ። Heliport።
ይለፍ።
Hel ወይም በእንግሊዝኛ H ተብሎ እንደሚጀምረው ማለት ነው። Heliport።
Heliport።
እዚህ ጋር የሚያግዝ ካለ መብታችሁ ነው።
ይኸው
ቆይ ይመጣል። አንተ ጋር
የሄሊኮፕተር።
ሄሊኮፕተር።
ሄሊኮፕተር ነው።
ኧረ እባክህ ባንክ በል።
ባንክ ብያለሁ።
የህንፃ አናት ላይ H አለ። Heliport ማለት H heliport።
እየሰጡት እዚህ አይተህ ታርፋለህ ምናምን ይመስለኝ ነበር።
እንደዚህ ነው እንትን።
H ማረፊያ፣ የሄሊኮፕተር ማረፊያ ይሄ ነው heliport
እንደደነዝን አለን መቼም እንደው ግድ የለህም ብቻ
እንዳሽ
ቤት ይሄን አለማወቄ በጣም የሚገርምሽ።
አይ ተው።
እንዳለቃ ነን አሁን።
በቃ father አሁን
father ነበረው።
ግድ የለም።
ልጄ ስታይ ትስቃለች።
ኧረ ደቂቃችን እየሄደ ነው።
የለም
በቃ ተስፍሽ ብሎን አይለቁንም።
ዘና እንበል፣ ደነዘዝን።
ሄሊኮፕተር እኮ አላቸው። እንዴት?
አዎ በባዶ እግሬ የተነሳሁት ፎቶ ነበረና በልጅነቴ አባቴ በሄሊኮፕተር ትምህርት ቤት ልኮኝ በባዶ እግር በሄሊኮፕተር።
ወይ እሺ፣ እንዳሽ ባንክ ብሏል። እንዳሽ ለፍየል ጅራት ካልን ለበግ ምን እንላለን?
ላት ነው።
ላት ነው። በጣም ተመልሷል። የአሁኑ ዘመን መለወጫ በዓል በዓለ ምን ይባላል?
ወይም ዘመነ በትክክል ተመልሷል።
ዘመነ ማርቆስ። ማርቆስ።
በማርቆስ ምን ይባላል? በማርቆስ
አላውቅም።
በማርቆስ ይባላል እኮ።
ምን?
በማርቆስ ይቀደስ።
ዘመኖች ይቀደስ ሳይሆን በማርቆስ የምርት ዘመን ነው የሚባለው ማርቆስ።
አሜን።
Okay፣ የምን ዘመን?
ስለዚህ በማርቆስ እፈስ ይባላል።
ኦ ያርግልን።
ሂዱ። ዳቢት ከምን የሚገኝ ምግብ ነው?
ከበሬ ነው።
ከበሬ ትወጃለሽ? ዳቢት?
አልወድም።
የዳቢት ስጋ?
በሬ ነው።
በትክክል ተመልሷል።
ባንክ።
ባንክ ብሏል። ዳቢት መቼም ይታሰብሽ የታለ አላለም። ሰዓታችሁ አልቋል። ሰዓታችሁ አልቋል። ይሄ ማለት ወደ አምስተኛው ዙር ልንሸጋገር ነው። አራተኛው ዙር ውድድራችሁ ላይ ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ይህ ማለት ወደ ባንካችሁ 5400 ብር ገቢ ሆኖላችኋል ማለት ነው። የዚህ ዙር ጠንካራ መላሽ
ዘለሽ
እቱ ነበረ።
አይደርሰኝ እንዳይቀር።
መቀነስ አይቻልም ማለት ነው። እቱ የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ።
አይ
ለማይቀር
ለማጋጨት ነው እንጂ አሁን
ይሄኛው ከባድ ነው።
አዘጋጁ፣ አዘጋጁ።
እኔን መቀነስ ነበር ቀላል።
እቱ አዘጋጁ።
እንደዚህ ለእናንተ ከበደ።
ማን ቁጭ ብሎ ዳቦ ይብላ? አውጡት።
እሺ።
ማን? አዎ፣ ሁለት ቁጥር ማን ነው? ሁለት ቁጥር እኮ የለችም።
ሸፍኖ ነው ሁሉ ያወጣ ተስፍሽ።
ተስፍሽ።
ምን አጋጨኝ?
ከጎረቤት ጋር።
ከለልከኝ።
ከጎረቤት ጋር።
እንደው
እቱ አንቺን ነው የምንጠብቀው።
እንደው ተስፍሽ።
ንጉሱ
ስድስት
ከልጁን አባት ጋር።
አንድ።
አትጨነቂ።
አንድ ቁጥር፣ ሶስት አንድ ቁጥሮች ይታዩኛል። አንድ ቁጥር ላይ ደግሞ ያለችው ኪዱ ናት። ኪዱ ስለመጣሽ ደስ ብሎናል፣ ከልብ እናመሰግናለን።
አሁን ግን ያስጠቃል። ይሄ እንትን
እስኪ ከኪዱ ጋር ትንሽ እንቆይደን። ኪዱ።
ተባብረው ነው የጣሉኝ።
የሆነ ሴራ አለበት።
እሱን ሳልናገር ተባብረው ነው የጣሉኝና እንዲህም አልተስማሙ ሌላ ሰው ላይ።
እንዲህ ነው።
አዎ።
በሌላው ነገር እንዲህ ቢስማሙ ምን ችግር ነበር?
እኔም እሱን ነው የምለው።
የምትፈልጊውን ነገር እንድታወሪ እድሉን ሰጥሻለሁ።
እሺ ዴቪ አመሰግናለሁ። ቅድስት ብሩክ እባላለሁ። ተዋናይት ነኝ። ሁሉም እዚህ የምታያቸው ጋር በመስራቴ በጣም ያተረፍኩ ልጅ ነኝ። ሁላችሁን እግዚአብሔር ከመልካም ልባችሁ ጋር ዘመናችሁን መልካም ያድርግ ነው የምለው።
አሜን። ኪዱ የገጣሚ ነሽ?
አዎ።
እሞክራለሁ።
አጭር ግጥም ደስ ያለሽ እንዲሁ ልብ ውስጥ ግብት ብላ ቁጭ የምትል።
ብዙ ግን በቃሌ ብዙ በቃሌ ያውቃለሁ።
ታውቂዋለሽ ያኛውን ልጅነትሽ።
ያኛው ልጅነት።
የመስቀል አንድ ግጥም አለች። እሱን ካስታወስኩ እንዳይረዝም።
ያው እኮ ቀጣይ ከአስራ ምናምን።
እውነት ነው። የዳመራ ችቦ ሊማገድ ሲማገር፣ የመስቀል ችቦ እንጨት ሊማገድ ሲማገር፣ አንተዬ ቢቻልስ ትዝታን ሰብስቦ እንደ እንጨት ቢያነዱት እንዴት መልካም ነበር። ከእርጥብ ወራት መሀል ደረቅ እንጨት ማግኘት እንደምን ይገርማል። የእኛ ሰው ብልህ ነው፣ ሊያነድህ ካሰበ ፍም የማፋፋሙን ጥበብ ይጠበባል። እንደዚህ እንደዚህ የሆነው ነገር ብቻ ይልና ባስታወስኩት ቁጥር ከንፈሬ ራሴን ከምስም መሳምክን ከማስብ ምን አለ ትዝታም እንደ ችቦ እንጨቶች ባንድ ቢሰበሰብ፣ ጭረን በለኮስ ነው ለኩሰን ባጨስ ነው አጨሰ ነው ነዶ እሳቱን በሞቅ ነው ሞቀን በረሳ ነው
ትዝታ
ይላል።
ትዝታማ አይረሳም። እሷ እንዴ ተቀማጫችሁ ዋና እሱ ባይኖር እንጂ
የሚመነዘረው እሱ የሚመነዘረው
አይ አታጋጨኝ፣ አታጋጨኝ። እሱን እያሰባችሁ ነው የምትኖሩት ደግሞ። ቅድም አስተዳደር ላይ ገባ፣ አሁን ደግሞ ትዳር ይሄ ከባድ ነው።
የትዳሩ ከባድ የትዳሩ ማንም አይፈቅድም።
እስኪ ለኪድዬ ሞቅ ያለ ጭብጨባ።
መስከረም ጠባ ደስ ይላል ደስ።
እሺ አሁን ወደ መጨረሻው ማለትም ዙር ለዙር መጨረሻ ወደ ሆነ ወደ አምስተኛው ዙር ውድድራችን መጥተናል።
በአራተኛው ዙር ውድድራችን ላይ ሰዓታችን ያለቀው ኪዱን አሰናብተን ራሷ መልሳ ተስፍሽ ባንክ ብሎ ነው። ስለዚህ ጥያቄ የምጀምረው ከተስፍሽ ነው። አሁን ከፊት ለፊቴ ንጉስ፣ ንግስትና ልዑል ወይም prince ቀርተዋል። አካሄዱ ራሱ ደስ ይላል። አንድ ንግስት ተወዳችብን እንጂ አሁን ወራሽና ተወራሽ ከፊት ለፊቴ ቆመዋል።
Baby.
ወራሹ።
እሺ ለማንኛውም ተስፍሽ ካንተ ነው የምጀምረው። አሁን የቀራችሁ 1 ደቂቃ ከ50 ሰከንድ ናት ያለቻችሁ።
ወይ ጉድ። እሺ እየሄድን።
30 30 እንካፈላለን።
አዎ፣ በፍቅርማ ቢሆን ፍቅር እኮ አይሰራም እዚህ ላይ።
ችግር የለም።
ችግሩ እሱ ነው። ጠብ ነው እንዳለ ፍቅር አይሰራም። እሺ።
እሺ አሁን ከፊት ለፊቴ ንጉስ፣ ንግስትና ልዑል ቀርተዋል። አካሄዱ ራሱ ደስ ይላል። ወራሽና ተወራሽ ከፊት ለፊት ያሉ ማለት ነው። ህጋዊ ወራሽ ይሆን ወይስ
ይሞት?
መርዝ ይሰጣቸው፣ መርዝ ያበቃቸዋል። እስቲ።
ተስፍሽ ካንተ ነው የምጀምረው። ተስፍሽ፣ አደይ አበባ እሾሁ ምኑ ላይ ይገኛል?
እሾህ የለውም አደይ አበባ።
በትክክል ተመልሷል። እሾህ የለውም። እቱ ባንክ ብላለች። እቱ
ግንዱ ልስጥ።
የቴዎድሮስ ስንብት በመቅደላ በየትኛው የግጥም መድብል ውስጥ የሚገኝ ነው?
በሳቱ አበባ።
በሳት ወይ አበባ ባንክ ብሏል። እንዳል
ወይ።
ከስነ ስዕልና ከቀለማት እንዲሁም ከቅርጽ ስራዎች አይገናኝም። ሰምተኛል? ከስነ ስዕልና ከቀለማት እንዲሁም ከቅርጽ ስራዎች አይገናኝም። ነገር ግን ይስላል። ምንድን ነው?
እስቲ ጋር አልገባኝም። ቆይ ቆይ።
ከስነ ስዕልና ከቀለማት እንዲሁም ከቅርጽ ስራዎች አይገናኝም፣ ግን ይስላል። ምንድን ነው? እሱ ጋር ነኝ ጥያቄ። ሰዓታችሁን ተጠቀሙበት።
እንትን ብሩሽ ነው።
ብሩሽ አይደለም።
ጉንፋን የያዘው ሰው።
ቢላ ቢላ።
ቢላ ሳይሆን
ሞረድ።
ሞረድ።
ሞረድ ያለው ሰው ያውቀዋል።
አይ እኔ ደግሞ ስላስነጠስ ስለነበረ ከሱ ጋር አያይዤ
ሞረድ ያለው ሰው
ካች
ሞረድ ያለው ሰው ያውቀዋል።
አስነጥሼ ስለነበር ባንክ።
ባንክ የምትለው አንተ ከሆነ ባንክ።
ባንክ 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 ባንክ።
እሺ።
ባንክ።
እንዳቅ አንተ ጋር ነኝ አሁንም።
እሺ።
ሰኮና በየትኛው የትራንስፖርት ዘርፍ ውስጥ ይመደባል?
ኧረ ሰኮና ትራንስፖርት የበሬ የእንስሳት የበሬ የእንስሳት
የበሬ የበሬ እግር አይደል?
እሱ ሸኮና ነው።
እሺ በትክክል ተመልሷል። በትክክል ተመልሷል።
ተስፌ።
እሺ።
አቤት የኔ ጌታ።
እሺ።
ወይ ጉዴ!
ሰውንንም አንወጣ ዛሬ።
በሀገራችን ውስጥ ዓለም አቀፍ እውቅና ያገኙ ከላይ ወደታች የተፈለፈሉ ቤተ መቅደሶች ያሉበት ቦታ የት ነው?
ላሊበላ።
ላሊበላ ነው።
ባንክ።
እቱ ባንክ ብላለች። እቱ ሕጸጽ ማለት ምን ማለት ነው?
ስህተት።
ስህተት ወይም እሺ፣ አንድ የሚያግዛት እሰጥሻለሁ፣ ግን ሰጥቼሻለሁ፣ ነጥቡ ሰጥቻታለሁ።
አዎ እኮ ባንክ።
ባንክ።
ባንክ ግን ሌላ
ጎዶሎ፣ እንከን፣
ያ
ድክመት፣ ስህተት ማለት ነው።
ግን
አንተ እኮ አንድ እድል ሲባል ባንክ አለ።
ከስህተት እንከን ነው ብዙ ጊዜ።
ያ እንከን።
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 ሰጥቼሻለሁ ግን።
እሺ።
ሰዓት አልቋል።
ባንክ ብላለች።
ጭራሽ።
እንዳል ዩኔስኮ የሚለው ምህጻረ ቃል ሲተነተን በእንግሊዝኛው?
እሺ። United Nation International Children Emergency United Nations International ዩኒሴፍ አይደል ያልከኝ?
ቀስ ቀስ ቀስ። United Nation ይዤልሃለሁ። International አይደለም። ዩኔስኮ።
ዩኔስኮ ነው እንዴ?
አ።
United Nation Education Educational and
Educational
Organization.
Organization ላችሁ not organization።
ቆይ፣
Organization መጨረሻው ነው።
Educational Scientific
United Nation Scientific and
Organization.
Not organization.
CO ነው አይደለ? Culture and
Culture Organization.
ሰጥቼዋለሁ።
ባንክ።
ሙሉ ነጥብ ሰጥቼዋለሁ። Scientific and Cultural Organization ነው የሚባለው። ተስፍሽ ባንክ ብሏል። ተስፍሽ አለ። ሰዓቱም
አለቀ።
ሰዓታችሁ አልቋል። አምስተኛው ዙር ተጠናቋል። በዚህ በአምስተኛው ዙር ውድድራችሁ ሰባት ጥያቄውን መልሳችሁ 1400 ብር አግኝታችኋል። ከቅድሙ 5400 ብር ጋር 6800 ወደ ባንካችሁ ገቢ
ምላሱን አየሁ።
5000 ብሎ ስምንት ነው እኮ።
6000 ስትል ነበር።
ሽልም ተሳካ። 6800 ብር።
እሺ።
ለመሆኑ ይህን 6800 ብር የ2018ን የመጀመሪያውን ቀን የማን ይቀነስ ውድድር የበዓሉን ማን ነው የሚወስደው? 6800 ብር ተስፍሽ፣ እቱ ወይስ እንዳ? ይህ ማለት ከእናንተ ከሶስታችሁ ሁለት ሰው እኔ ጋ ይቀርና የመለያ ጥያቄ ተሰጥቶት አሸናፊው 6800 ብር ይወስዳል ማለት ነው።
በሉ እኔ ልሂድ።
ማለት ከሶስታችሁ የምፈልገው ሁለት ሰው ነው ማለት ነው።
ምን ትሄጃለሽ እንዴ?
ይህ ማለት አንድ ሰው
ለምን ሁለቱ አይቀነሱም?
እኔና ተስ
ሁለቱ ለምን አይቀነሱም?
ሁለቱ
እኔ ልቀነስ።
አይደለም።
አይ በራሳቸው
እንዴት ነው የምንቀንስ?
አሁን
No እንዳለ
የዙር ጠንካራ ተወዳዳሪ የሚባል የለም።
ማን የለም። እዛ ነው እንዴ?
እኔ ስማችሁን ስጠራው የምትቀንሱትን ቁጥር ብቻ ታሳዩኛል። እገሌ ስል
እዚህ ጋርም አለ እንትን
እገሌ ስል ማን
በጥራይ
ማን ይቀነስ ሳይሆን አስጨናቂ ለምን አትሉትም?
በጣም ወይኔ
የፕሮግራማችሁን ርዕስ
ግን በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ማን ይቀነስ የሚያስፈራ ውድድር ነው
አይደለም።
የሚያስፈራ አለመሆኑን እዚህ መተን ያየ ነው ማለት በተለይ በጥያቄዎቹ ምናምን በጣም በጣም የሚከብዱ ምናምን አይደሉም።
እንጂ
ግን ይሄኛው part እንደው የሚቀነስ የሚባለው ነገር ወንጭፍህን ይዘህ እንደው
ያው ደደብ መባል ደስ አይልም።
አይ ብዙ ሰዎች ጋር እንትኑን ስሰማ በቃ ሰው
ምንድን
አይ በጣም
መምጣት ይፈልጋል ግን ይፈራል።
በጣም ቀላል የሚመስሉ ጥያቄዎችን ቤት ቁጭ ብለህ ስታያቸው ነው እኮ ማለት እንዲህን እንዴት መመለስ አቃተው መባል ደደብ መባል ብዙም ደስ አይልም።
እንትን ቢሆንስ? ወደፊት።
That's the whole case.
ግን ነው ወይ ነው ጥያቄ።
አይደለም፣ በፍጹም።
አሁን እናንተ ስታዩት ናችሁ
አይ አይደለም።
እኛማ እግዚአብሔር ተፋን
በሙያችን
እውቀታችሁ ጠፋችሁ።
አይ አዘናችሁልን እንጂ
አይ ትንሽ
አይ ምንም እንግዲህ የሚወጣውን ጥያቄ ነው ሌላ ጊዜ
እኛ እኮ ጉግል ስናደርግ ያመሸነው የከተማ ይፍሩ በስንት ዓመት
መንቆረር የማሰብ ነው ምናምን
እሱ ነበረ
የደብረ ማርቆስ ዋና ከተማ መንቆረር
የድሮ ስሟ ነው።
አዎ መንቆረር
ባህሪያችን መስሎኝ እኔ ደግሞ ስንት አለ አንድ በርሜል ድራፍት ስንት ብርጭቆ ይወጣዋል ምናምን ሁሉ አስቤ ዝም ብያለሁ።
Wow ማለት እስራኤልና ፍልስጤም አሁን በስንተኛው እንትን ነው ለድጋሚ እንትን የተባባሉት ምናምን አይነት ነገር ነው ጠብቀን የነበረው።
የጠበቅነው እንዳይመጣው ቆንጆ
ግን እግዚአብሔር ይስጠን።
ነገርኩ እኮ።
አይ ጥሩ ነው እንትን ከሚሆን አሁን እንዳለችው እቱ ያስጨንቃል። ማን ይቀነስ ምናምን ሲባል አዎ እንትን ኩርፊያ ምናምን ያመጣል እና እንደ እጣ ቢሆን
እንደ እኔ እኔ አሁን አኩርፌያለሁ።
ሶፍት
ዝም ብሎ
እጣ ቢሆን አዎ።
አይ እንትን
እጣ ቢሆን ለምሳሌ እዚህ ላይ ያሉት ቁጥሮች ሰባት አይደሉ? በቃ
ግን ደግሞ በጣም ደስ የሚለው part ቁጥር ማውጣት ነው።
እጣው ደግሞ ተፋላሚው
አዎ ጨዋታው እሱ ነው።
ያስጨንቃል።
ስለሚያስጨንቅ ነው።
ማን እንደሚቀነስ አሁን በቃ ቅድም ጀምረሽ እያልሽኝ ነው።
ለተወዳዳሪው እዚህ ጋር
አሁን ግን እንግዲህ ቀጥል እንዴት ነው ቲያትሩ የምንሰራው?
ለማንኛውም ማን ይቀነስ ቁጥር አዘጋጁ።
ወይኔ በክርስቶስ በአዋይ
ይሄን ሁሉ አጫውተን ጭካኔ እንዳለ
አይናችሁን ጨፍናችሁ እንዲህ እንዲያ
ጭካኔ አሁንም አብሮክ ነው እንዳለ ነው። ደስ ይላል።
ማስተዛዘኛ የለም። ሶስታችን እንቁምና አንድ ሰው አይመልስ በቃ።
እሺ መኮራረጅ አይቻልም።
ጌታዬ አንተ እኔን እኔ አንተን በቃ
ተጣጥላችሁ ልትወጡ።
አዎ ማለት ስንት ቁጥር ነህ እንዳለ?
ንጉስ፣ ንግስትና ልዑል
አለ
አሁን እንዲያወጣ ማዘው ወይም እንድታወጣ ማዛት።
ከታላቄ ጋር በጣላበት ምክንያት የለም።
አታውጭ፣ አልጠራውሽም።
አቤት አቤት።
ያዡ በቃ ንግስት አውጥታለች። ምንም ማድረግ አይቻልም። ስላሳየሽኝ አውጩ። 6 ቁጥር ላይ ያለው ያዡ እንዳወጣው 6 እና 4 ተኛው ተስፍሽ እንዳታወጣ።
ይሄ ልጅ ያሳደግኩ ልጅ ነው። ይገርምሃል።
ተስፍሽ እንኳን ደስ ያለ።
እንዴት
ምክንያቱም መቆየትን አረጋግጠሃል።
እርስ በርሳቸው ይሄዳሉ።
ተመራርተው ነው የሚወጡልን።
አንተ በውድድሩ መቆየትን ምክንያቱም ያንተ ቁጥር ስለሌለ
እኔ ያልወጣ
አንተ ግን አንድ ሰው ታሰናብትልኛለህ። ማን ይቀንስ? 4 ቁጥር እቱ ተቀናሽ ተደርገሻል።
ወይ
እቱዬ ስለመጣሽ ደስ ብሎናል።
በመርዝ ነው የምትጨርሰን። ይኸው ንጉሱ እናንተ
በሚቀጥለው ራስ ትቀነሳታል።
አዎ እሱ አይቀርም፣ እሱ አይቀርም።
ስድስትን አወጣለሁ።
አንቺም እንደ ወዳጆችሽ መቼም እቱ እንደዚህ ናት ምናምን አይደለም። እንደ ወዳጆችሽ የምትይው ነገር ካለ እንደው የሆነ ነገር በይ።
በመጀመሪያ እንኳን አደረሳችሁ። የአባይ ቲቪንም ስለጋበዛችሁን በጣም እናመሰግናለን። ዴቪ ያንተንም ወዳጃችን ነህ። ሀገራችንን ሰላም ያድርግልን። እንዳልከው የዘመነ ማርቆስ ደግሞ የምርት ዘመን የበረከት ዘመን ያድርግልን።
አሜን።
ወዳቸዋለሁ እኮ ነው።
ትቅልቅ ተቀላቃያችን ስለሆነ ምንም
መስከረም ጠባ ደስ ይላል ደስ።
እሺ አሁን ወደ መጨረሻውና አሸናፊን ወደምንለይበት ዙር መጥተናል።
ለዚህም ተስፍሽና እንዳ ከፊት ለፊቴ ይገኛሉ። 6800 ብር ባንካችሁ ውስጥ አለ። ይህ ብር የማን ነው? የንጉሱ ወይስ የልዑሉ? ለዚህ አምስት አምስት የመለያ ጥያቄዎች ጠይቃችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ አብላጫውን የመለሰው የ6800 ብር አሸናፊ ይሆናል ማለት ነው።
ምንም የሚጨመር ነገር የለም።
አይ ኧረ ያለንን ያስበላን ተስፍሽ፣ ያለንን ያስበላን እንጂ ምን።
አንድ አንድ እድል ነው የምሰጣችሁ።
አሚን okay።
ረጋ በሉ፣ ሰዓት ስላላችሁ አስባችሁ መልሱ ለማለት ነው።
Okay።
አንዴ ከተሳሳታችሁ
በቃ።
ከማን ልጀምር?
ያው ከትልቅ።
ምንድን ነው እጅ የምትሰበው? ልትደባደብ ነው እንዴ?
እንዴ አይተናነስም እኮ ከዛ።
ኧረ እኔ እለቅልሃለሁ ዝም
ያን የምለቅ አይደለም።
ብዙ እስከተተ ከማን ልጀምር?
ታዲያ
ያው ከታላቅ
ከታላቅ ከተስፍሽ ተብሏል። ተስፍሽ፣ ግድቡ የኔ ነው በሚል መሪ ቃል፣ ግድቡ ማለት የአባይ ግድብ፣ ግድቡ የኔ ነው በሚል መሪ ቃል ወይም መፈክር በግንባር ቀደምነት የሚታወቀው ሰው ማን ነበር ወይም ማን ነው?
ጠቅላይ ሚኒስትር መለስ ዜናዊ።
ግለሰብ ነው ግን ያልኩ ያው በስልጣን ደረጃ ሳይሆን ይህን መፈክር አጋዥ ከፈለክ አጋዥ አለ።
ኢንጂነር
እኮ መመለስ ይቻላል።
ቆይ ራሱ ጋር ነው።
እንዴት ነው?
አይ ምናልባት በስልጣን ደረጃ ሳልኩት መስሎት ሊሆን ስለሚችል ነው ይሄን ማስታወቂያ
አይ ታግዝ፣ ንግስት ታግዝ።
እሺ ማን ያልከኝ? ኢንጂነር
ኢንጂነር ስለሺ
በቀለ በትክክል ተመልሷል። ኢንጂነር ስለሺ በቀለ የውሃ ሚኒስትር ነበሩ። አሁን አምባሳደር ናቸው።
አዎ።
እንዳ እንዱ
ወይ አቤት ወይ ደስ ደስ ይል ቀጥለው እንደዛ በደንብ አቆላምጥ።
እንዱ
አቤት ወይ እሺ።
ከአፍሪካ ሀገሮች ውስጥ አዲስ ዓመት ወይም እንቁጣጣሽን እንደ ኢትዮጵያ አቆጣጠር መስከረም 1ን የሚያከብሩ ሁለት ሀገሮች አሉ። ማንና ማን ናቸው?
ኤርትራና
ኤርትራና
ከአፍሪካ ውስጥ እንዴ አንዷ ኢትዮጵያ ነች።
በቃ ኢትዮጵያ ነች።
ኢትዮጵያ ነች። ኢትዮጵያ ነች። እሺ ኤርትራ።
ኤርትራና ኢትዮጵያ።
ኤርትራና ኢትዮጵያ።
ኢትዮጵያ ነች።
አይ እኔ እኮ ያሳቀኝ ኤርትራ ብሎ
ለምን መሰላችሁ? አሁን እንትን አወጣችሁ እኮ ጳጉሜን ኤርትራ አሁን እንትን ብላለች፣ በአውሮፓ እየተቆጠረ ነው።
እንደ ኢትዮጵያ። ተው እሱን ሀሜት አትማ። ቆይ
ምን አገባን?
ፖለቲካ ውስጥ ገባው ተው እያላችሁ
ሀሜት አትማ። ተጠየቀ።
እኛ ሀሜተኞች አይደለም።
ፖለቲካ ውስጥ አይደል ትተንላቸው።
አይ እኛ ኢትዮጵያውያኖች ስለሆንም ብቻ የምናገኛት ጸጋ ነው።
ሀሜት
ኢትዮጵያዊ ስለሆንም ብቻ የምናገኛት ጸጋ ናት ጳጉሚት።
እሺ።
ተስፍሽ፣ በዮርዳኖስ ወንዝ ጌታችንን ያጠመቀው ቅዱስ ማን ይባላል?
ዮሐንስ።
ቅዱስ ዮሐንስ ነው። በትክክል ተመልሷል። እንዳ እረኛ ድንጋይ ለመወርወር የሚጠቀሙበት ግብአት ምን ይባላል?
እንትን
እንትን ምን?
አይ አይደለም።
በኋላማ ዝም በሉ እና ዝም ካላላችሁማ ችግር ነው። አጋዥ ሲፈልግ ትግግዛላችሁ።
ይሄ እንደዚህ አድርጎ ወንጭፍ።
ወንጭፍ። ይሄ እንደዚህ አድርጎ ወንጭፍ።
ወንጭፍ ባላ።
አይ ይሄ ባላም ሊያዘናጋኝ።
ተስፍሽ፣ የበግ ፕሪምባ ምኑ ላይ ይገኛል?
ደረቱ ላይ።
ደረቱ ላይ በሁለት እግር መካከል።
የበላ ያውቀዋል። እኛ መች እንበላለን? የበላ ነው የሚያውቀው። ወይ አዎ፣ እኛ አልበላንም።
ፍርምባ የበላ ነው የሚያውቀው። እና
እንዲህ አስበው ስንት እንደገባ።
የአፍጋኒስታን ዋና ከተማ ማን ናት?
ካቡል።
ካቡል ናት። በትክክል ተመልሷል። በትክክል ተመልሷል። ተስፍሽ፣ ዳረጎት ምን አይነት ማዕድ የሚቀርብበት ቁስ ነው?
ዳረጎት
ምን አይነት ማዕድ የሚቀርብበት ቁስ ነው?
ዳረጎትማ ስጦታ ነው።
በትክክል ተመልሷል። የሚሰጥ ምግብ ነው ራሱ ዳረጎት የሚሰጥ ነው እንጂ ቁስ አይደለም።
ምግብ ነው፣ ጉርሻ።
በትክክል ተመልሷል። እሺ እንዳ በጣም በፍጥነት የሚመለስ ነው ይሄ። ምክንያቱም ሰዓቷን ብዙ ደቂቃዋን በጣም ረዘም አድርገህ ወስደህ የምታስብ ከሆነ ሰርዝብሃለሁ።
እንዴ ለምን?
እኮ ቀላል ጥያቄ ስለሆነ ነው።
ቀላል ነው። እሺ።
ቀላል ጥያቄ ስለሆነ ነው።
አታስደንግጡ።
ቀላል ጥያቄ ስለሆነ ነው።
እሺ።
እንቁጣጣሽ የሚለው ቃል በስንት ፊደላት የተቀናጀ ነው?
በስድስት።
በትክክል ተመልሷል። በስድስት ነው። ተስፍሽ፣ ሐምሌት ተውኔት ውስጥ ልዑል ሐምሌት መሆን ወይስ አለመሆን እዚሁ ላይ ነው ችግሩ።
የድል የፈተና አለንጋ ሲፈነጠር ወስፈንጥሩ።
ሲፈነጠር ወይም ሲወነጨፍ ነው። በትክክል ተመልሷል።
ወነጨፍ።
Wow wow!
እዚህ ላይ ይገታል ሰው የመሆን ህመም ስሩ ብሎ ይቀጥላል።
Yes.
ይቀጥላል።
ዴቭ ማደርህ ነው።
Yeah.
እኮ ቅድም እኮ ብያለሁ፣ ስለ እናንተ ካወራው ልናድር ነው ብያለሁ። እንዳ
ወዬ።
ተስፈንልኝ።
ምን ማን ብትዘፍንልን ደስ ይለኝ በመሀል። አዎ።
የእንትናን የመልካሙን ዝፈን።
በመድኃኔ
እንደ ጥሩ ታሪክ እንደ ጥሩ
በሳቅ በጨዋታ።
ልናወራው በቃን
ያ ሁሉ አለፈና
ስንት ደስታየን
ስንታየን መከራ ሲፈራረቁብን በተራ በተራ።
ይሄ በጣም ለምወደው ውድ ወንድሜ ጌትነት እንየው የመረጥኩት ነው። አዎ፣ ቀጥል ቀጥል። በጣም ነው የሚወደው።
ስንታየን መከራ ሲፈራረቁብን በተራ በተራ።
ስንቱን ደስ
ያሳለፍነው ሕይወት ጥሩም ነው መጥፎም ነው፣ ሕይወት ያህል ስንቱን አሳለፍነው።
ይሄንን ብጥዬ ስትሰሚ እንዳልሰማሁኝ፣ ምክንያቱም ድምፅ ለንግግር እንጂ ለዘፈን አይሆንም ስለምትይ።
ወዬ የምታስደነግጠኝ ነገር ውይ ቆሌ።
በቃ በቃ።
እሺ።
እሺ እንዳ
ወዬ።
እንዳ ዋንጫ ልቅለቃ የት አካባቢ ጭፈራ ነው?
ወዬ። የጎጃም ነው።
ኧረ እለፍ ትንሽ።
ጎጃም አይደለም።
ከጎጃም ተሻገር።
ጎንደር።
ጎንደር ነው።
የመራችሁ ነው።
ጎጃም አይደለም፣ የጎንደር ነው። ተስፍሽ።
በጣም
አምስት አምስት የመለያ ጥያቄዎች ተጠይቃችሁ ነበር። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ እንዳ አራት መልሰህ አንድ ስተሃል። ተስፍሽ
ሶስት።
አምስት ጥያቄ ተጠይቀህ አምስቱንም በመመለስ የመስከረም 1 የአዲስ ዓመቱን ፍልሚያ አንጋፋው የጥንት የጠዋቱ ባለንግስና ምልክቱ የብሔራዊ ቲያትሩ ፈርጥ ተስፋዬ ገብረሃና 6800 ብር አሸናፊ ሆነ።
አምስት።
አሁን ነው
ምን?
ልጅ ቢሮጥ
አባቱን አይቀድም። ይሄን መለስኩት። አያችሁ እንደዚህ።
አሁን ነው ልጅ ቢሮጥ አባቱን አይቀድም የሚባለው። ተስፍሽ እንኳን ደስ ያለ። እንዳ የመጨረሻ መሰናበቻ እንበል።
ወይ። አዎ እንበል።
ታንተ ጋር ትንሽ እዛው የምትለው ነገር ካለ በልና ፖስታ ነውጣ።
እሺ። ፖስታው የታፈራው ነው ያለው እዚህ ጋር።
ያንተ
ከሰራሃቻቸው እዚህ ልሂድ።
የምታመሰግነው ካለ አመስግነህ ወደ ፖስታ ትሄዳለህ።
ታፈራው okay።
አይ የለህም የምታመሰግነው ቀጥታ ወደ ፖስታ ነው የምትገባው።
እንዴ? ኧረ አለ። ስለዚህ ላመስግን። ቆይ እንዴ።
መጀመሪያ እሱ ይሻላል።
ታፈራው አልካት።
አዎ ቱያ እንግዲህ በድጋሚ ለመላው የኢትዮጵያ ሕዝብ በውጪም በሀገር ውስጥም በስደት በመከራ በህመም ውስጥ ያሉ ወንድሞቻችን እንኳን ለአዲስ ዓመት በሰላም አደረሳችሁ ብዬ መልካም ምኞቴን ገልጻለሁ። እንግዲህ ወሬ ቢበዛ በአህያ አይጫንም ይባላል። መጪው ዘመን የብልጽግና የስኬት እንዲሆንላችሁ እመኛለሁ። እኔም ቤተሰቦቼን እህቴ ታገኘው፣ ባለቤቷ በላይነህ፣ እህቶቼ ሌላኛዋ ዮርዳኖስ፣ ወንድሜ ኤርሚያስ፣ ጓደኛዬ ሰላማዊት፣ በውጭም በዚህም ያላችሁ ሁሉ ወዳችኋለሁ፣ አክብራችኋለሁ። መልካም ጊዜ። ትንሽ ወሬ ሲሆን ይከብዳል፣ በተግባር ይሻላል። ስለዚህ ወደ ተግባሩ ልገባ አይደለ? እሺ።
ምን አሉ እንዳለ?
አይዞ እንዴ።
በስመ አብ፣ ኧረ ከባድ ነው ይሄ።
ምኑ?
አንድ የማትረሳው ቃለ ተውኔት በ hip hop መልክ ቀይረህ አቅርብ። እኔ በፍጹም አንገናኝ ሰብ
አይ ትገናኛለህ። ከዛ ከእንትኑ ከማክሰኞ ላይ በል፣ ከማክሰኞ ላይ ከሶስቱ አይጦች
ከሶስቱ አይጦች ላይ።
Hip hop ነው እንዴ ታዲያስ?
ምን ብቻ አድርገዋ ለቀረብ ያለው ለሱ።
ስልቱ ነው ያልገባው።
Actually እዛ ላይ ዘፈን ሶስቱ አይጦች ላይ ያለው ማክሰኞ ቲያትር፣ ማክሰኞ የሚታይ ቲያትር ነው።
እስኪ
ወይ ዳይመጣ ቀድላችሁ።
ረዘም ያለ dialogue ምረጥ።
ገባ።
तुम बस आए जो मुस्कुराए, तुमने न जाने क्या सपने देखा।
Dialogue ነው የሚለው ግን።
अब तो मेरा दिल जागे न सोता है, क्या करूँ है कुछ कुछ होता है, क्या करूँ है।
Dialogue እኮ ነው።
በዚያ በሞቀት በዚያ በበጋ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያት ተከናንባ፣ ወደደች ወደዳት ይዟት ጠፋ በሌሊት።
መጨረሻችን አላማረም ግን።
አይበቃኝም?
ለምን እንደሆነ
ንጉስ አርማ ላይ አይደለም።
ምን ቲያትር ገጸ ባህሪን ግን
ሶስቱ አይቶች።
ከሶስቱ አይጦች
ሶስቱ አይጦች ቲያትር ችስቶ የሚባል ገጸ ባህሪ ነው የምጫወተው እዛ።
ያው በዛ በበጋ ይላል።
አዎ አለው።
በበጋ።
አሳድጌው ከፍ አድርጌው ነው ትንሽ ነው።
ጸዴ ነው እውነት።
ጸዴ ነው።
መጨረሻችን
ከዚህ አውጣሽ።
ወደ አንተ ደግሞ እንሂድ እስኪ።
እሺ፣ ምን እንበል?
እኔ ተስፋሽ
እሺ፣ እኔ እጅግ አድርጌ በእውነት አመሰግናለሁ። ከነዚህ ከሚወዱኝ እና ከምወዳቸው የሙያ ባልደረቦቼ ጋር እዚህ ስለቆምኩ እጅግ አድርጌ አመሰግናለሁ። በመጀመሪያ ሁሉም የችግር ጊዜ ሁሉም የፈተና ሰዓት አልፎ ለዚችኛዋ ቀን ላደረሰን ለፈጣሪ አምላክ ክብር ምስጋና ይግባው።
አሜን።
ተገልጿል። ሁሉም የልቦናቸውን አመስግነዋል። ምስጋና ያው መለመድ ያለበት ነገር ነው። ምን ያህል እንደምወዳቸው ምን ያህል እንደማከብራቸው ስለሚያከብሩኝ፣ ስለሚወዱኝ፣ ስለሚታዘዙኝ በስም ጠርቼ ባመሰግን ያው የእናንተን ጊዜ ላለመውሰድ ነው። ከመድረክ ጀርባ በዛች የመጨረሻ 15 ቀን ቀን ከሌሊት የመድረክ ባልደረቦች አብረውኝ ከትእዛዙ ጋር ጨምሮ ስም ብጠራ እንትን ነበር፣ ግን ሁሉም ከ10 ከ15 በላይ ናቸው እዛ ያሉት እና ያውቃሉ። ስለሚያውቁ እነሱን እጅግ አድርጌ አመሰግናለሁ። ከዛ በተረፈ በጣም ለዚህ ለንጉስ አርማ ቲያትር ለመከፈት በተለይ ወደ መጨረሻው ሰዓት ላይ ከፍተኛ ርብርብ ይደረግ ነበር። የተፈሪ መኮንን የስዕል ትምህርት ቤት ከዛ ልጆች መጥተው በበጎ ፈቃድ ከ20 በላይ ልጆች መጥተው አድረው ሁሉ ሰርተዋል። ለእንትኑና ለእነሱ እጅግ የላቀ ክብር ምስጋና ከነ መምህራኖቻቸው ሲጠየቁ ወዲያው ነው የላኩልንና በጣም ደስ የሚል ነው። ንጉስ አርማህ አንድ ጥበብ መገለጫ ፍቅር ነው፣ አንድነት ነው፣ ሰላም ነው፣ አብሮነት ነው። ይሄን ማሳያ አብሮ በዘለቅንበት ሰዓት ላይ ሁሉም ሰው አሳይቶናል። ከዛ በተጨማሪ እንደ ትንሽ ነገር የምንቆጥረው አሁን ቅድም እንደተባለው አጠገባችን ያሉ ግን የምንረሳቸው ሰዎች አሉ። የኢትዮጵያ ብሔራዊ ቲያትር የክበባችን ባለቤት ወይዘሮ ፏዬ ፏለች ከነ ልጆቿ ከነ ቤተሰቦቿ እጅግ አድርገን እናመሰግናለን።
ፏለች፣
በሁሉ ነገር ደራሽ ነበረችና እጅግ አድርገን እናመሰግናለን። ሌሎቻችሁን ወጣት ባለሙያዎች ጸባያችሁን አይቀይርባችሁ። በጣም እኔ እድለኛ ነኝ ከትልልቆቹ በህይወት ከሌሉት ጋር በመሀል የነበሩትም አሁን ደግሞ ልጆቼ ከሚሆኑ ልጆች ጋር አብሬ ሰርቻለሁ። በጣም ጎበዝ ጎበዝ ልጆች መጥተዋል። ልቦናቸው ያውቀዋል ምን ያህል እንደምወዳችሁ እነማን እንደሆናችሁ። በዚህ አጋጣሚ ደግሞ ዝም ብሎ አንዳንድ ጊዜ በመናደድ ለምን ይሄ አይሆንም በሚል ያስቀየምኳችሁም ሰዎች ካላችሁ በዚህ በአዲስ ዓመት ይቅርታ ጠይቃችኋለሁ። ከዛ በተረፈ ቤተሰቦቼ፣ ውዷ ባለቤቴ ፍቅርዬ፣ ልጄ ፈቅዳችሁ ይህን ስራ እንድሰራ ወደዚህ ስትልኩኝ ከዛ ስመጣ በእውነትም እንኳን መጣሁ በህይወት ዘመኔ ሁሉ ከሰራሁት ነገር በላይ ሆኖ ንጉሥ አርማህ አንግሶኛልና ለእናንተም እጅግ አድርጌ አመሰግናለሁ። ለመላው የኢትዮጵያ ሕዝብ ይህም በዓል ለሚያከብሩ ሁሉ መልካም አዲስ ዓመት፣ መልካም ዘመን፣ የፍቅር የደስታ ዘመን እንዲሆንልን እመኛለሁ። እናንተም አባይ ቲቪዎችን አክብራችሁ እዚህ ስለጋበዛችሁን እጅግ አድርጌ በንጉሥ አርማ ቲያትር ስም አመሰግናለሁ።
የ tour ጥያቄ ምን ቅድም ጠይቄ ነበረ። ከአሁኑ ጥያቄ የምታለል ሰው በአንድ ቦታ የሚወሰን ቲያትር ብቻ ነው ወይስ ሊዞር ይችላል?
Of course ሊዞር ይችላል።
ይችላል፣ ሊዞር ይችላል።
አዎ፣ ሊዞር ይችላል።
አዎ፣ ገና ከከፈትነው አጭር ጊዜ ስለሆነ ነው እንጂ
አይ ጥያቄ አይ ገና
ገና።
ገና Almost እንጂ አይቀርም።
አሁን ስድስተኛ ምናምን ነው። አሁን አዲስ ዓመት ላይ አዲስ ዓመት በኋላ የመጀመሪያ
ከወራት ምናምን በኋላ ነው እንዲህ አይነት ጥያቄዎች የሚመጡት። Like 3 ወር 4 ወር ከተሰራ በኋላ።
ዛሬ ሐሙስ
ዛሬ ሐሙስ
ነው። እሺ።
እሑድ ሰባተኛው መድረካችሁ ማለት ነው። ስለዚህ ገና አዲስ ነው። ገና የህዝብ ማዕበሉ አልቆምም። ገና ይቀጥላል። 2018ን እንደ ንግስናችሁ መድረክ ላይ ነግሳችሁበት በቲያትሩ ዘርፍ ነግሳችሁ እንደምትፈጽሙት በጣም እርግጠኛ ነኝ።
አሜን።
መስከረም ጠባ ደስ ይላል ደስ።
ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን የ2018 የመጀመሪያውን ቀን የመስከረም 1 የማን ይቀነስ ፕሮግራማችንን እንዲህ ባማረ ሁኔታ እዚህ አድርሰነዋል። አሁን ደግሞ ልንሰነባበት ነው። ምክንያቱም አባይ ቲቪ ሌላ ቀጣይ ተወዳጅ ፕሮግራሞች በበዓሉ ስለሚተላለፉ። ግን ይሄ የዛሬው የማን ይቀነስ ፕሮግራም እንዲህ ባማረ ሁኔታ እንዲሳካ ለተባበሩን የመጀመሪያው ለኢንፊኒቲ ዲኮር ከልብ ከልብ የመነጨ ምስጋና በእንግዶች ስም አቀርባለሁ። ኢንፊኒቲ ዲኮር እናመሰግናለን። እንዲሁም የሺ ጥበብን፣ የሺ ጥበብ እንዲህ ያማረ አለባበስ አያምርም ልብሴ? የሺ ሰምተሻል? በጣም የሺ ጥበብን ከልብ ከልብ። በነገራችን ላይ የሺ ጥበብ ማለት እዚሁ ፕሮግራም አባይ ቲቪ ላይ መሰንቆ ፕሮግራም የምታዘጋጀው ናት የሺ ማለት። ስለዚህ የሺን ከልብ አመስግኑልኝ። ሌላው ይሄ ፕሮግራም እንዲህ ባማረ ሁኔታ እንዲሳካ ያደረጉልን በንቲ ከ32 የ32 ሰፈር ልጅ፣ እንዲሁም የሰፈሬ ልጅ የሆነውን ዞላ ዘኳስ ሜዳ ከልብ እናመሰግናለን። ዞሌና በንቲ በጣም የወዳጆች ናቸው። በጣም የረጅም ጊዜ ጓደኞች ናቸው። በታቦት ንግስ ጊዜ አታጧቸውም። ታቦታት ያጅባሉ። ጥምቀት ጊዜ አታጧቸውም። ከልብ ከልብ እናንተም ፕሮግራማችን እንዲሳካ ስላደረጋችሁልን ክብረት ይስጥልን። በጣም አመሰግናለሁ። እንዲሁም እንግዶቼን ከፍ ብዬ ከወንበሬ ከልብ
ውይ በጌታ ተነስቼ
አክብራችሁን ስለመጣችሁ ለእናንተም ለቤተሰቦቻችሁ መልካም በዓል ደግ ደጉን እመኝላችኋለሁ። መልካም የእይታ ጊዜ ይሁንላችሁ። ንጉሥ አርማ በንግስናው ይቀጥላል።
አሜን።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የዓመት ሰው ይበለን።
አሜን።
ከሀገሩም ከቄውም ከመንደሩም ከአድባሩም ከደብሩም ከመስጊዱም ከቤቱም ማንም ሳይቀነስ ሰላም ለኢትዮጵያ፣ ሰላም ለሀገር።
መስከረም ጠባ ደስ ይላል ደስ።